በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከምታከብራቸው 9 አበይት በዓላት መካከል አንዱ የሆነው የደብረ ታቦር በዓል ነው። በየዓመቱ ነሐሴ 13 ቀን የሚከበረው ይህ በዓል መሰረቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ደብረ ታቦር ኢየሱስ ክርስቶስ ሦስቱ ደቀ መዛሙርቱን ይዞ ወደ ተራራው የወጣበት፣ ፊቱ እንደ ፀሐይ የበራበት፣ ልብሱም እንደ ብርሃን ነጭ የሆነበት፣ ብርሃነ መለኮቱን ክብረ መንግስቱን የገለጠበት ድንቅ ተራራ ነው። ከ6 ቀንም በኋላ ኢየሱስ ጴጥሮስ፣ ያዕቆብና ወንድሙ ዮሐንስን ይዞ ወደ ረጅም ተራራ ብቻውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስ ጌታዬ ሆይ፣ በዚህ መሆን ለኛ መልካም ነው። ብትወድስ በዚህ ሦስት ድንኳን እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊቱ ወደቁ፣ እጅግም ደነገጡ። ኢየሱስም ቀርቦ ዳሰሳቸው፣ ተነሱ አትፍሩም አላቸው። ደብረ ታቦር ከቤተ ክርስቲያን ክብረ በዓልነቱ ባሻገር በአገራችን በየዓመቱ በዚሁ ቀን በታላቅ ድምቀት ይከበራል። ቡሄም ተብሎ ይጠራል። ቡሄ ማለት ብርሃን፣ ደማቅ፣ ገላጣ፣ የተገለጠ ማለት ነው። ቡሄ ሲመጣ የክረምቱ ጨለማነት አልፎ ወደ ብርሃን የሚሸጋገርበት፣ ወደ መጻው የሚዘለቅበት፣ ወገግታው የሚታይበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚለወጥበት መልካም ወቅት በመሆኑ ከቡሄ በኋላ የጠነከረ ክረምት አይኖርምና ቡሄ ተብሏል። በዚህ መሰረት የክረምቱ አፈና ተወግዶ የብርሃን ወገግታ የሚታየው በዚሁ በዓል አካባቢ ስለሆነ ይህች ዕለት ይህን ስያሜ አግኝታለች። ጌታችን ብርሃነ መለኮቱን የገለጠበት፣ ብርሃኑም የታየበት፣ ድምፀ መለኮቱ የተሰማበት ስለሆነ ችቦም ስለሚበራ የብርሃን በዓልን በመባል ይጠራል። በገጠርም ሆነ በየከተማው ልጆች ጅራፋቸውን ገምደው ሲያጮሁ ይሰነብታሉ። እናቶችም ለበዓሉ ዝግጅት ስንዴ ሲለቅሙ፣ ስንዴ ሲፈትጉ፣ ሲፈጩ ይሰነብታሉ። መነሻ የሆነው ትውፊታችን ጌታችን ብርሃነ መለኮቱን የገለጠበት ዕለት ጊዜው ምሽት ነበርና እረኞች ከብርሃኑ የተነሳ እየተገረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆች መዘግየት ያዩ ወላጆች ችቦ አብርተው ዳቦ ሙልሙል ዳቦ ይዘው ፍለጋ ወጥተዋል። ያንን ለማስታወስ ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና ችቦ በማብራት በዓሉ የሚከበረው ከዚህም መነሻነት በመሆኑ ነው። የንጋት ወጋገን ሲፈነጥቅ ልጆች በጅራፍ ድምፅ እየታጅበው ወደየሰፈሩ እንዲህ እያሉ እየዘመሩ ይመጣሉ። ቡሄ በሉ ልጆች ሁሉ፣ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጸው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ይላሉ። ድምፅህን ሰማና በብሩህ ደመና የቡሄው ብርሃንም ለእኛ በራልን ሲሉም ያመሰግናሉ። የጅራፉ ጩኸት እግዚአብሔር አብ የምወደው ልጄ ይህ ነው እርሱን ስሙት ሲል ሐዋርያቱ ከድምፁ ግርማ የተነሳ ደንግጠው የወደቁበትን የመለኮትን ድምፅም ለማስታወስ ነው። ደብረ ታቦር ወይም ቡሄ በአብነት ተማሪዎችም ዘንድ ልዩ ቦታ አላት። ስለ ደብረ ታቦር እያሉ እህል ለምነው ዳቦውን ጋግረው ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድስ የመጡትን ምዕመናን በመጋበዝ በታላቅ ድምቀት ያከብራሉ። ይህ ትውፊት መምህር ሐዋርያት የነበረው ኢየሱስ ክርስቶስ ሦስቱን ተማሪዎችን ጴጥሮስን፣ ያዕቆብን፣ ወንድሙ ዮሐንስን ይዞ ወደ ደብረ ታቦር የመሄዱ በዛ ላይም ብርሃነ መለኮቱን ክብረ መንግሥቱን የመግለጡን ምስጢርና ምሳሌ ይዘው ከመምህራኖቻቸው ጋር በመሆን ደብረ ታቦርን ወይም ቡሄን ያከብራሉ። እንኳን ለብርሃነ መለኮቱ ለተገለጠበት ለበዓለ ደብረ ታቦር በሰላምና በጤና አደረሳችሁ።